የትግራይ ክልል ወቅታዊ ሁኔታን አስመልክተው መግለጫ የሰጡት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን መንግስት በትግራይ ክልል በሚወሰደው ሕግ የማስከበር እርምጃ ተጨማሪ ጉዳት እንዳይደርስ ሲባል ሰብአዊነት ላይ ያተኮረ እንዲሁም በአገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገባ የተናጠል የተኩስ አቁም ማድረጉን አስታውሰዋል።
እንደሚታወቀው ባለፉት 8 ወራት በሰሜኑ የሀገራችን ክፍል የተፈጠረው ግጭትና በዚሁ ሳቢያ መንግስት ተገዶ በገባበት የህግ ማስከበር እንቅስቃሴ በዜጎች ህይወት፣ ንብረትና የሀገር ገጽታ የደረሰው ጉዳት ግዙፍ እንደሆነ ይታወቃል። መንግስት ተጨማሪ ኪሳራ፣ የህዝብ ጉዳትና እልቂት ለማስቀረት ሲባል መሰረቱን ሰብአዊነት ላይ ያደረገ ነገር ግን ሌሎችንም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የሀገር ሉዓላዊነት ላይ የተደቀኑ አደጋዎችን ግምት ውስጥ ያስገቡና ተያያዥነት ያላቸውን ምክንያቶችን ታሳቢ ያደረገ የተናጠል የተኩስ አቁም መወሰኑና ማወጁ ይታወቃል። ይህንኑ ተከትሎ ሰራዊቱን ከግጭቱ አካባቢ እንዳስወጣም ግልጽ ነው።
ውሳኔውን ተከትሎ ወደ ክልሉ በመግባት እርዳታ እናደርሳለን በሚል የተለያዩ ሰበቦችን ሲደረድሩ ለነበሩ አካላትም ውሳኔው ምላሽ የሰጠ እንደነበርም አምባሳደር ሬድዋን ተናግረዋል።
አንደኛ፣ አታጅቡን፣ አትከተሉን፣ እኛው በተመቸን መንገድ ተንቀሳቅሰን ለብቻችን ሆነን እርዳታ ማድረስ አለብን የሚል ውትወታ ሲያካሄዱ ለነበሩ አካላት፣ ሁለተኛው የፍተሻ ኬላዎች ይነሱልን፣ በፍተሻ የሚስተጓጎል ሰዓት አይኖር፣ ምን እንደያዝንም ማንን እንደጫንም ለማወቅ አትሞክሩ፣ ነጻ አድርጋችሁ ልቀቁን የሚል በርካታ ግፊቶች ያካሄዱ ለነበሩ፣ ሶስተኛም ግጭቱን ጋብ በማድረግ የተኩስ አቁም ወስኑና እርዳታ በቀላሉ መድረስ የሚቻልበት ሁኔታ ይፈጠር፣ አርሶ አደሩም ይረስ ሲሉ ለነበሩ፣ አራተኛ አዝመራውና የእርሻው ጊዜ ካለፈ ረሃብን እንደ መሳሪያ ተጠቅማቸዋል ብለን እንከሳቸዋለንና አዝመራው ሳያልፍ የእርሻ ጊዜው ሳይስተጓጎል ተኩስ አቁማችሁ አርሶ አደሩ ማረስ የሚችልበት እድል መፈጠር አለበት የሚል ውትወታ ሲያካሄዱ ለነበሩ፣ ዋናው ምክንያታቸው፣ ዋናው መሻታቸው፣ ዋናው ፍላጎታቸው ምንም ይሁን ምን እነዚህን ጉዳዮችን በተለያዩ የዓለም አደባባዮች በተናጠልም በጋራም ሲያስተጋቡ ለነበሩ አካላት ምላሽ የሚሆን ነበር ተብሎ ይታሰባል። በእርግጥም ለሕዝቡ እና ለኢትዮጵያ ደህንነትና መረጋጋት ተጨንቀው ለነበሩት ደግሞ እፎይታ የሚሰጥ የሚያስፈግግ አዎንታዊ ውሳኔ ነበር ተብሎ ይታመናል።
ውሳኔውን ተከትሎ ተከሰቱ ያሏቸውን ትዝብቶችንም አብራርተዋል።
አንደኛ፣ የመንግስትን ውሳኔ ተከትሎ መሳሪያውን አዘቅዝቆ እና ጭኖ ከግጭት ቀጠናው እየወጣ የነበረውን የኢትዮጵያ መከላከያ ሰራዊት በመከተል ግጭቱ እንዳይቆም ይደርስ የነበረውን ትንኮሳ ያወገዘ አካል ብዙ አልነበረም። ሁለተኛ፣ የተወሰኑ አካላት ውሳኔውን ገና እንደተወሰነ ለማጣጣል፣ ለማሳነስና ለማንኳሰስ ሲሽቀዳደሙ ታይተዋል። ሶስተኛው በጦር ወንጀል ዓለም የፈረጃቸውን ሕፃናትን ለጦርነት የመመልመል የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በግዚቤትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል።
ሌላው የሰብአዊ እርዳታ እናቀርባለን የሚሉ አካላት የጠየቁት ጥያቄ ተመልሶላቸው ሳለ አሁንም ክስ ማቅረባቸውን ቀጥለዋል ብለዋል።
በተለይም የሰብአዊ እርዳታ እናቀርባለን ወይም እናስተባብራለን የሚሉ አንዳንድ አካላት ቀደም ሲል ሲወተውቱላቸው የነበሩ ጥያቄዎቻቸው በሙሉ ተመልሰው እያለም አሁንም መንግስት በአካባቢው በነበረበትና ግጭት ይካሄድ በነበረበት ወቅት ያሰሟቸው የነበሩ ስሞታዎችን፣ ክሶችን፣ ወቀሳዎችን ያለምንም መስተጓጎል አጠናክሮ የቀጠሉበት ሁኔታ ይታያል። ይህም በእርግጥም መጀመሪያ መሰናክል ስለነበረ ነው ወይ ያ ሁሉ ስሞታ ይቀርብ በነበረው የሚል ጥያቄ እንድናነሳ መንግስትን አስገድዶታል።